አሁን እዚህ የምታዩት የአጣዬ ከነማና ገምዛ ማጀቴ ከነማ የክለብ ሻምፒዮና ውድድር ጉዞ የምናደርግበት እንዲሁ የጠዋት ላይ እንቅስቃሴ ነው። እንደ አጠቃላይ አጣዬ ከነማ ከዚህ በፊት በወረዳ ደረጃ 2004 ጀምሮ እስከ 2008 መጨረሻዎቹ ድረስ ይወዳደር የነበረ ከነማ ነው። 2009 ላይ በአንዳንድ በቂ ወይም ተገቢ ባልሆኑ ምክንያቶች ከውድድሩ ወጥቶ ተበትኗል። እስከዛ ጊዜ ድረስ ግን አሪፍ እንቅስቃሴ ያደረገ የነበረና ብዙ ተስፋ የነበረው ከነማ ነበረ። አሁን ከዛ በኋላ በጸጥታውም በምኑም በምኑ ምክንያት እስከዛሬ ምንም እንቅስቃሴ አልነበረውም። እንደ አዲስ ሁለቱን ገምዛ ማጀቴ ከነማንና አጣዬ ከነማን ከዞኑና ከክልል ጋር በመነጋገር በልዩነት ሁለት ቡድን እንዲፈቅዱልን አደረጉን። ሁለት ቡድን ማሳተፍ እንድንችል ጠየቀን። ሁለቱም ተቀባይነት አግኝቷል። እንግዲህ ወደፊት ወደ ከነማው ለመግባት እንደ ከነማ ሆኖ ወደ ምስራቅ አማራ ሊግ ወይም ወደ አማራ ሊግ ለመግባት ነው እንቅስቃሴ እያደረግን ያለ ነው። ከዚህ ውድድር በኋላ ሌላ በመላው አማራ ያሉ ክለቦች የአሸናፊዎች አሸናፊ ውድድር ይኖራል። ከነዛ አሸናፊዎች ስድስቱ ናቸው ወደ አማራ ሊግ የሚገቡት። ስለዚህ እዛ ላይ ለመግባት ነው ጥረቱ። አሁን የሚደረገው በአንጾኪያ ገምዛ ወረዳ መኮይ ከተማ ነው። ሁለት እንዳልኳችሁ መጀመሪያ ሁለት ነው ኤፍራታ የሚያሳትፈው፣ ገምዛ ማጀቴ ከነማና አጣዬ ከነማን ይዞ ይሄዳል። ከተቻለ በሁለቱም ፊት አድርገን ሁለት ለወረዳችን አንድ፣ ለከተማ አስተዳደራችን አንድ፣ ሁለት ከነማ ብንመሰረት ቢሳካልን ደስ ይለናል። ካልሆነ ግን እንደ ጥቅል አጣዬ ኤፍራታም አንድ ስለሆነ ደግሞ ቢያንስ ቢያንስ አንዱን ከነማ ወደ ሊጉ ለማስገባት ነው አቅደን እየሰራን ያለ ነው። እንቅስቃሴው ከተጀመረ ቅርብ ጊዜ ነው። በጣም ሰፊ እንቅስቃሴ እያደረግን ነው። ቅርብ ጊዜ ቢሆንም ተስፋ አለን ውጤት እናመጣለን የሚል። አጠቃላይ ስፖርት እንዲዳብር እንግዲህ በዚህ 4 ወር ውስጥ አጠር ለማድረግ ያህል ወደ ስምንት ፕሮጀክቶችን ጀምረናል። ለምሳሌ የሴት እግር ኳስ ፕሮጀክት በኤፍራታ ታሪክ አይታወቅም። የመጀመሪያው ከ3 ሳምንት በፊት ከ13 ዓመት በታች የሴት እግር ኳስ ፕሮጀክት local ፕሮጀክት አስጀምረን በራሳችን የምንከፍለው፣ በራሳችን አሰልጣኝ የቀጠርንለት፣ በራሳችን የምንከታተለው። ሌላ የወጣቶች ከ15 ዓመት በታችና እንዲሁም ከ13 ዓመት በታች የወንዶች እግር ኳስ ፕሮጀክት አስጀምረናል። ይሄም በአንድ ጊዜ የተጀመረ የመጀመሪያው ፕሮጀክት ነው። ፕሮጀክቶች ከዚህ በፊት ነበሩ፣ ይታወቃሉ። በርካታ እነ ጋሼ ገዛኸኝ የሰሯቸው እና አቶ አለምሸት የሰሯቸው ፕሮጀክቶች ነበሩ። ግን ከዛ ወዲህ የመጀመሪያው በአንድ ጊዜ ሁለት ፕሮጀክት ያስጀመርንበት ነው። ከ21 ዓመት በኋላ ደግሞ የ handball የሴትና የወንድ ፕሮጀክቶችን አስጀምረናል። ይሄም ምልህ እዚህ ከተማ ላይ ያስጀመርነው ነው። ሌላ በእርግቢ ቀጠና ላይ የእግር ኳስ ፕሮጀክት አስጀምረናል። ማጀቴ ላይ የእግር ኳስ ፕሮጀክት አስጀምረናል። እንደው እንዳጠቃላይ መሰረት based እንዲሆን ሰው ተቋም ላይ አይቆይምና ሰዎች ቢቀያየሩም እግር ኳሱ በዛው survive አድርጎ እንዲቀጥል፣ ወጣቱም ከዚህ እንዳይጠፋ ለማድረግ በመሰረታዊነት ከስር የጀመርናቸው ፕሮጀክቶች አሉ። በጣም በእንትን በልዩነት የሚያስደስተውን የሚመስለው የ handball ኦቹ የሴትና የወንድ ፕሮጀክቶች ናቸው። አሰልጣኞች ቀጥረን ክፍያ እየከፈልናቸው ነው ያስጀመርነው። አሁን ደግሞ ከ3 ሳምንት በፊት የጀመርነው የህፃኖቹ የሴቶቹ እግር ኳስ ፕሮጀክት፣ በእግር ኳስ ሴት አይታወቅም ነበር ብዙ ጊዜ የኛ አካባቢ፣ እሱን ለማስቀጠል እየሰራን ነው። ሌሎቹ ውድድር የዚህ የክረምት የበጋ ውድድር የ mass ስፖርት ውድድር አለን። Almost ወደ 12 የመንግስት ተቋም ነው የመጀመሪያው ነው እሱ። በወረዳውም 12 የመንግስት ተቋም mass ስፖርት ሲወዳደር የመጀመሪያው ነው። የ A ቡድን አለን፣ የ B ቡድን አለን፣ የ C plus አለን፣ የ C ቡድን አለን። በ25 ይጠናቀቃል። እነዚህ ሁሉ ውድድሮች ይጠናቀቃሉ። ቀጥለን ደግሞ የክረምቱን ውድድር በዚሁ እንጀምራለን። አዎ፣ ከነማው አሸንፎ ውጤት ይዞ እንዲመጣ የመጀመሪያው ነገር ማነቃቃት ነው። አይዟችሁ አለን ነው። እንግዳ አይደለንም። ለከነማ ውድድር፣ ለክለብ ሻምፒዮና ውድድር እንግዳ አይደለንም። ክለብ ውስጥ የነበርን፣ በክለብ ደረጃ ያለን፣ ሊግ ውስጥ የነበርን ስለሆነን እንግዳ አይደለንም። በጣም በርካታ በእግር ኳስ ያለፉ ሰዎች አሉን፣ አሰልጣኞች አሉን። እነሱ እንደሚደግፉን ተስፋ እናደርጋለን። የእነሱ ሚና ግን አይዟችሁ ማለት ነው። ሁለተኛ አንዳንድ እንዳልኳችሁ ከጉዳቱ ከምኑ ከምኑ አንጻር ተቋማችን ከዜሮ ነው የጀመረው። ከዜሮ ማለት ምንም አይነት ሀብት የሌለው ሆኖ ነው የጀመርነው እና እሱ ነገር ትንሽ አዳክቶናል።
የቻሉ አቅም ያላቸው ሰዎች መለያዎችን፣ የ training እንትኖችን፣ ጫማዎችን፣ ምኖችን ቢገዙልን እንደ ክለብ፣ እንደ ተቋም ደግሞ አንዳንድ የቢሮ ቁሳቁሶችን ቢያሟሉልን የሚል እምነት አለን። ግን ከዛ ውጭ አይዟችሁ ብሎ መጥተው ቢደግፉን ደስ ይለናል። እንደሚደግፉንም እናምናለን። በነገራችን ላይ ስፖርት ብዙ አጣዬና ኤፍራታ ላይ የተለየ ትኩረት ያለው ስለሆነ ይደግፉናል በተስፋ እናደርጋለን።
ቡድናችን መጀመሪያ ላይ ማለት ክለቡ ከወረደ በኋላ ብዙ አመት እንቅስቃሴ የለም። የውስጥ ለውስጥ ውድድሮች ካልሆኑ ተወዳድሮ አያውቅም። ቢያንስ 4 አመት አካባቢ ድረስ ማለት ነው። ግን የውስጥ ለውስጥ ውድድሮች አሉ። ልጆቹ ያው እረፍት ማለት ያረፈ ተጫዋች የለም፣ ስራ ላይ ናቸው ሁሉ። ከዛ በኋላ ሰብስበናቸዋል፣ አቀናጅተናል። የተሻለ ቡድን ነው። ጥሩ ነው። አሁን ቡድናችን አሪፍ ነው። ለመፎካከር የሚሆን ቡድን ነው። ከፉክክርም አልፎ የታሰበበት ይገባል ብዬ ተስፋ አደርጋለሁ። እና አሪፍ ጠንካራ ቡድን የሰራ ነው። ቡድናችን ማለት በወጣት የተሞላ ነው። Senior የተባሉት ማለት ብዙዎች ያቆሙ ናቸው፣ የሉም እዚህ ላይ። ያው በወጣት ነው እየሰራን ያለ ነውና የተቀናጀ ቡድን ነው። ጠንካራ ናቸው። በስነ ልቦናም ቢሆን በአእምሮም ቢሆን በሁሉም ነገር የተቀናጀ ቡድን ነው። ጠንካራ ነውና ደስ የሚል ቡድን ነው። ዞሮ አጣዬ ላይ ስፖርት በጣም ትልቅ ነው ማለት ደጋፊ በጣም በጉጉት እንኳን ይህን ትልቅ ውድድር አይደለምና የውስጥ ለውስጥ የቀበሌዎች ውድድር ላይ በጣም ብዙ ደጋፊዎች ነው የሚመጡትና ለኳስ ያላቸው ፍቅር ለየት ያለ ነው ማለት ከአሁን ድሮም ጀምሮ የሚታወቅ ነው አጣዬ ላይና ደጋፊ በጣም ስፖርት ወዳድ ነው። ስለዚህ ለደጋፊዎችም ሆነ ለእኛም ሆነ ያንን ነገር እናሳካለን ብዬ ተስፋ አደርጋለሁና ጠንካራ ቡድን ነው። ለደጋፊዎችም የተሻለ ነገር ይዘን እንመጣለን ብዬ ተስፋ አደርጋለሁ።
ስሜ ጆን ሰለሞን እባላለሁ። የክለቡ ተጫዋች ነኝ። የ mid ተጫዋች ነኝ። ያው በጣም ጠንካራ team ለማስባል ውጤታማ ለመሆን እየሰራን ያለ ነው። Team ኡ እስከዛሬ የነበረው ቆይታ በኤፌሶን ወይም አጣዬ በምትባል እንትን ከፍተኛ ስም ነበራት። በስፖርት አብሶ በእግር ኳስ በጣም ታዋቂ የሆነች ቡድን ናት። ለማለት የምፈልገው ነገር ቢኖር ማንኛውም አካል ምሳሌ እኔ ወደዚህ ክለብ የመጣሁበት እንትን ለኳሱ አንደኛ የኳሱ ፍቅር ስላለኝ ነው። ሁለተኛ ለሀገሬ ደግሞ በስፖርታዊ ሁሉም ወታደሩ ሄዶ መስዋዕት ሊያደርግ ይችላል ነፍሱን። እኔ እዚህ ሜዳ ላይ ደግሞ በቻልኩት አቅም መስዋዕት ለማድረግ ለሀገሬ አሻራ ለመጣል ነው። የኳስ ስፖርታዊ ፍቅር ስላለኝ ነው። በተቻለ አቅም አሁን ከነገ ወዲያ ነው የሚደረገው ክለብ ሻምፒዮና ዝግጅት ላይ ያለ ነው። እንግዲህ ሀገራችንም ለማስጠራት እኛንም እንትን ለማለት ከፍተኛ ዝግጅት ላይ መሆኑን ገልጻለሁ።
ስሜ አማኑኤል ሳብሶ ያው በቻፕ ይታወቃለሁ። የአጣዬ እግር ኳስ እንደምታየው የዘንድሮ ጠንካራ ጎን የሚሆነው በወጣቶች ነው። አብዛኞቹ ከ17 የመጡ ናቸው። አሪፉ ጎኑ እሱ ነው። አብዛኞቻችን ደግሞ በሀገር ልጅ ነው የምንጫወተው እንደሚታየው እና በቃ ጠንካራ ጎኑ የሚባለው ይሄ ነው፣ በወጣት መጫወታችን እና ሌላ ሌላ ተጫዋቾች አለመምጣታቸው ከሌላ ሄደንም ደግሞ አሪፍ ውጤት እንደሚመጣ።
የወረዳው core አመራር ለዚህ ስፖርታዊ እንቅስቃሴ እና አብዱ ተወክለው በመጡ ሰዓት ምላሽ ሰጥቷል ወረዳው። እውነት ለመናገር ይህንን እናንተም በደንብ internalize ማድረግ አለባችሁ። በድሎት አይደለም፣ ግን ደግሞ ካሉብን ችግሮች ይሄኛው ይሻላል፣ ይሄ መቅደም አለበት ብሎ የወረዳው አመራር የተወሰነ በጀት በጅቶላችኋል። ይሄን ወረዳውን እናንተም እኔም ማመስገን አለብን። እኔም አንዱ የስፖርት ጽሕፈት ቤት አካል ስለሆንኩ ይሄን በጋራ ሁላችንም ማመስገን አለብን ብዬ አስባለሁ። ከዛ ውጪ አንጾኪያ ገምዛ ጋር ሄዳችሁ ለምታደርጉት ስፖርታዊ ውድድር ቅድም አብዱ እንዳለው ማንንም አይደለም፣ ግለሰብ አይደለም የምታስጠሩት፣ ወይ የሆነች ጎጥ አይደለም የምታስጠሩት፣ ትልቁን የኤፍራታና ግድም ወረዳ ህዝብ ነው፣ ሀገር ነው የምታስጠሩት። ያ ማለት ሄዳችሁ ስፖርታዊ ውድድሩን በምታከናውኑበት ሰዓት ብዙ challenge ኦች ሊገጥሙ ይችላሉ። ብዙ challenge ኦች፣ ውጤት መጣም አልመጣም፣ ውጤት መጣም አልመጣም፣ ምክንያቱም አንድ የሆነ ስፖርታዊ ውድድር ወይ ማሸነፍ ነው ወይ መሸነፍ ነው ግቡ። ከዚህ በተሻለ ግን ከእናንተ የሚጠበቀው ንጹህ የሆነ ስፖርታዊ ውድድር፣ ጥሩ የጨዋታ game አሳይታችሁ እንድትመለሱ እንፈልጋለን። በእናንተ ጥረት ከሰንበቴ ጋር ባደረጋችሁት ስፖርታዊ ውድድር፣ አጣዬ ላይ አምጥታችሁ ባደረጋችሁት ስፖርታዊ ውድድር፣ እናንተ አፋር ጋር ሄዳችሁ ባደረጋችሁት ውድድር እውነት ለመናገር ሰው ተነቃቅቶ ገበያ እንዲሄድ፣ ሰው ተነቃቅቶ እኛ ገበያ እንዲመጣ፣ እኛ ከኦሮሞ ጋር ሳይሆን ጠባችን አሸባሪ ከሚባለው አካል ጋር መሆኑን አሳይታችኋል በስፖርታዊ ጨዋታ።